ለአዲስ ከተማ ክፍለ ከተማ ነዋሪዎች እንዲሁም የኢትዮጵያ ሕዝብ በሙሉ እንኳን ለ2018 በሰላም አደረሰን እንላለን። በ2017 የጳጉሜ ወርን አስመልክቶ እንደ ክፍለ ከተማችን የሚዘጋጁ የተለያየ ኩነቶች አሉ። እንግዲህ የጳጉሜ ቀን እንደሚታወቀው ከሌሎች አገራት ልዩ የሚያደርገን ኢትዮጵያውያን የ13 ወር ጸጋ ያለን በዓለም ልዩ የሚያደርገን ነገር ነውና ይህንን የጳጉሜ አምስቱ ቀናት ውስጥ በተለያየ ፕሮግራሞች ለማዘጋጀት እንደ ከተማ አስተዳደርም እንደ ክፍለ ከተማችንም በልዩ ልዩ ኩነቶች የሚዘጋጅ ነው የሚሆነው። በዚህ መሰረት እንግዲህ የጳጉሜ 1 ላይ የጽናት ቀን ይከበራል። ጳጉሜ 2 ላይ የብር ቀን ይከበራል። የጳጉሜ 3 የእምርታ ቀን የሚከበር ነው የሚሆነው። ጳጉሜ 4 ላይ የማንሰራራት ቀን ይከበራል። ጳጉሜ 5 ላይ የነገው ቀን ነው የሚከበረው። ጳጉሜ 1 ላይ ጽናት ቀን በሚል የተሰየመ ነው። ይህም የራሱ ተግባር አለው፣ የራሱ የሚከናወኑ ኩነቶች አሉ። ከዚህ ኩነቶች መካከል እንግዲህ ያው ለትልቁ የተሰጠው የሀገራችን እንደሚታወቀው የሀገር መከላከያ፣ የተለያየ የፖሊሶች፣ ለሀገራችን ዋጋ የከፈሉ አካላትን የምናወድስበትን ኢትዮጵያን ከፍ የምናደርግበት የጳጉሜ 1 የጽናት ቀን ነው። በዚህ የጽናት ቀን ውስጥ እንደ ክፍለ ከተማችን ብዙ ኩነቶች አሉ። በክፍለ ከተማችን ግቢ ውስጥ የተለያየ ለሀገራችን ዋጋ ላይ የከፈሉ ሰዎች እውቅና የምንሰጥበት፣ የኢትዮጵያ ሰንደቅ ዓላማ መዝሙር የሚከናወኑበት፣ የግቢያችን ውስጥ የፖሊስ ማርሽ ባንድ ፕሮግራም የሚያቀርብበትና በሰፊው ደግሞ የደም ልገሳ የሚደረግበት ፕሮግራም ነው። ይሄ ፕሮግራም እንደ ጳጉሜ አንድም እንደ መክፈቻም አጠቃላይ ደግሞ ለዚህ ለሀገራችን ዋጋ ለከፈሉ ሰዎችን እውቅና የምንሰጥበት ስለሆነ በዚህ የጳጉሜ 1 ላይ በሰፋ ያለ ፕሮግራሞች ይሄ በክፍለ ከተማም በወረዳም አጠቃላይ ባህሉን በሚገልጽ መንገድ ከሰላምና ጸጥታ ኃላፊነት ወስዶ ይህንን ፕሮግራም የሚያስተባብር ነው የሚሆን። ጳጉሜ 2 ላይ እንደሚታወቀው እንግዲህ የብር ቀን ነው። ይሄ በባህልና ቱሪዝም የበላይነት የሚያስተባብር ፕሮግራም ነው። በውስጡ በጣም በርካታ ፕሮግራሞች አሉ። የኪነ ጥበብ፣ የስነ ጽሁፍ፣ የተለያየ በተለያየ ሙያው ላይ ያሉት አርቲስቶችን ጋብዘን የኢትዮጵያን ብሔር ብሔረሰቦችን በሚያሳይ መንገድ የተለያየ ፕሮግራሞች የሚካሄድበት ሁኔታዎች ናቸው ያሉት። ይሄም እስከ ወረዳ ድረስ የሚካሄድ ፕሮግራም ነው። በተለያየ በአደባባዮች አካባቢ ላይ በ city bus ላይ እንኳን አደረሳችሁ መልእክቶችና ኩነቶች የሚቀርቡበት ፕሮግራም ነው። ጳጉሜ 3 ላይ እንግዲህ ኢትዮጵያ አሁን ያለችው የምርታማነትን ለማስፋፋት ሰፊ ስራዎች እየተሰሩ ነው ያሉት። ምርቶች ላይ በሀገር ውስጥ እንዲመረት በማድረግ የምርታማነትን ቀን ነው። በክፍለ ከተማችን የአዲስ ከተማ ክፍለ ከተማ ኢንዱስትሪ ቢሮ ጽሕፈት ቤት የሚያስተባብር ሆኖ እንደ ክፍለ ከተማችን በተለይ በጣም ሰፊ የሆኑ ኢንዱስትሪዎች አሉ። በተለያየ በእንጨት ስራ፣ በጫማ ስራ ከውጭ የምናመጣቸውን ምርቶች በሀገር ውስጥ የሚያስቀሩ ምርቶች፣ ሰፋፊ ምርቶች የሚካሄዱበት ነው። ይሄ ምርቶች ባዛሮች ይኖሩናል። የምርታቸው ለገበያ እንዲያቀርቡ የጉብኝት ፕሮግራሞች ይኖሩናል። ይህም በበላይነት ሴክተሩ እያስተባበረ ለነዋሪዎቻችን በዚሁ በሀገራችን የተመረቱ ምርቶች፣ የውጭ ምርቶችን የሚያስቀኑ ምርቶች ለገበያ የምናቀርብበትና ለባዛር የሚቀርብበት ፕሮግራሞች ናቸው ያሉት። የማንሰራራት ቀን እንግዲህ ያው በጳጉሜ 4 የሚደረግ ነው። ይህ ማንሰራራት እንግዲህ ከተማችን ይታወቃል። በጣም ሰፋፊ የሆነ ፕሮጀክቶች የሚሰሩ እየተሰራ ያለበት ሁኔታዎች ናቸው ያሉት። የተለያየ ኩነቶች እየተደረጉበት ያለች ከተማችን ናት። እንግዲህ አዲስ አበባ የዓለማችን ትልቋ የዲፕሎማሲ መቀመጫ የሆነች የአፍሪካ መዲና የሆነች ነውና ያንን በኮሪደር ልማት በተለያየ ስራዎች ያመጣናቸውን ሰዎችን የምናስጎበኝበት የተለያየ ልማቶች የምናስጎበኝበት ፕሮግራሞች ናቸው የሚሆኑት። ይህም በተመሳሳይ በደመቀ ሁኔታዎች የሚከናወን ኩነቶች ናቸው። በጳጉሜ 5 ላይ እንግዲህ አብዛኛው አገልግሎታችን ወደ ዲጂታል እናድርግ ብለናል። ሰው ከወረቀት ንክኪ ወደ ዲጂታል መምጣት መቻል አለበት። በተለይ በክቡር ጠቅላይ ሚኒስቴራችን የአንድ መሶብ አገልግሎት መሰጠት አለበት በሚል ቴክኖሎጂ ነክ የሆኑ ስራዎች እየተሰሩ ነው። ለምሳሌ በጣም ህዝብን ሲያንገላት የነበሩ ስራዎችን ወደ ቴክኖሎጂ የመሰብሰብ ስራዎች እየተሰራ ነው። በዚህ ረገድ በመሬት ላይ የመጣ ለውጥ እናውቃለን። በንግድ ላይ የመጣው እናውቃለን። በተለይ በነዋሪዎች አገልግሎት ወይ በቅድሞ ወሳኝ ኩነት የምንለው ሰፊ የሆነ የመጣ የቴክኖሎጂ ዩኒፎርሞች አሉ። እነዛን በአግባቡ የተሰሩ ስራዎችን ለማህበረሰቡ የምናሳይበት ሁኔታዎች አሉ። ይህም በራሱን ያስችሎ በፕሮግራም የሚደረግ ስራዎች ናቸው እየተሰሩ ያሉት። በሌላው የእንግዲህ የቀዳማዊ የልጅነት በክብርት ከንቲባችን በሁሉም ወረዳ ላይ እየተሰራ ያለ ነው። ይሄ ቀዳማዊ ልጅነት እንግዲህ ጥቅሙ በጣም ብዙ ነው። ህፃናት ላይ ዜጎች ላይ የሚሰራ መንግስት ነው ያለውና ቀዳማዊ ልጆች ላይ የተሰሩት መገንባት ብቻ ሳይሆን ህፃናት በነፃነት የሚጫወቱበት ንጹህ አእምሮ ይዞ የሚሄዱበትን የቀዳማዊ ልጅነት እንደ ክፍለ ከተማችን እንደ ወረዳዋችን አካባቢ በስፋት የተሰራ ነው። ያንን ለልጆች ክፍት የማድረግ እንዲጫወቱ የማድረግ የማስጎብኘት ስራዎች ናቸው የሚሰሩትና አምስቱም የጳጉሜ ቀናትን አስመልክቶ እንደ ክፍለ ከተማችን ሰፋ ያለ ፕሮግራሞች ናቸው ያሉት። በዚህ ውስጥ የማዕድ ማጋራት አለ። አቅመ ደካማ ቤቶችን የተሰሩትን የማስተላለፍ ስራዎች አሉ። ሰው ተኮር ስራዎቻችን የምናሳይባቸው ፕሮግራሞች ናቸው የሚሉት። ከፕሮግራሙ ይልቅ እንግዲህ አዲሱ ዓመት ነው የምንቀበለው። አዲስ ዓመት፣ አዲስ ተስፋ፣ አዲስ እይታ፣ አዲስ አመለካከት ይዘን የምንሄድበት ነው። 2017 የሰራናቸው መልካም ተግባራት የምናስቀጥልበት፣ መጥፎውን ደግሞ አርመን ለ2018 የምንሸጋገርበት ወቅትም ስለሆነ ሰፋ ያለ ኩነቶች አሉ። ይህንን ኩነቶች ሰፊው የህዝባችን ከጎን ሆኖ እንዲደግፍ፣ እንዲመለከት፣ እንዲያበረታታ በዚህ አጋጣሚ ጥሪዬን ጭምር አስተላልፋለሁ። መላው የክፍለ ከተማችን ነዋሪዎችን እና የኢትዮጵያን ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ።